የበሽታዬ ጉዳይ ለእኔ ግራ ይገባኛል። አጠቃላይ ሰው ንገረኝ ቢለኝ ለሰው ገልጬ መንገር አልችልም። እግዚአብሔር ብቻና እኔ ገልጬ አልጨርሰውም። እግዚአብሔር ብቻ የሰጠኝ ብቻ የሚያውቀኝ እኔ አላውቅም። መዘርዘር ሙሉ ሰውነት የሰር ነው እና እኔ ግራ እያጋባኝ ነው ያለ። እንጃለት አገላለጡም ግራ ይገባኛል ከሁኔታው አኳያ።
የሚቸግረኝ ነገር ያው አሁን የምኖርበት ቦታ በረሃ ነው። ያው ፒስታ መንገድ ነው ያለሁበት። ዊልቸር በጣም እንትን ይለኛል።
እስቲ ትንሽ ላክልና ተመርመር አለኝ። እዛ 4,000 ብር ላክልኝ፣ 5300 ብር ላከልኝ። እንግዲህ ወዲያ እኔ ምርመራ አልገባም ጸበል ነው የምሄድ አልኩና ያቺ ምክንያት ሆናልኝ ማለት ነው። ያችን ብር ይዤ ወደዚህ መጣሁኝ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉደ እግዚአብሔር፣ በመንፈስ ቅዱስ መንፈሳዊያን የምትሰኙ የልዑል እግዚአብሔር ልጆች በድጋሚ እንደምን ቆያችሁ? በውጭም በውስጥም ያላችሁ ኢትዮጵያውያን፣ ኤርትራውያን የኦርቶዶክስ አማኞች በሙሉ እንግዲህ በታምረኛው በርሜል ቅዱስ ጊዮርጊስ የምናደርገው ቆይታችን እኔ ዘማሪ ዲያቆን ኃይለማርያም መርሃ ግብራችን እስከሚጠናቀቅ አብሬያችሁ ቆያለሁ። ያለንን መርሃ ግብር ከአባታችን ጋር ቆይታ እናደርጋለን። አባታችን ስማችሁን እስኪ ለአድማጭ ተመልካቻችን ንገሩልን።
ክንዴ ነው ካሳው።
እሺ እንግዲህ የነበረውን ነገር ሁሉ እስኪ እንነጋገርበት።
የነበረው ነገር ያው በሽታ ከተያዝኩኝ በጣም ብዙ ዓመት ነው። ግን ሀብይ ጸበል ከጀመርኩኝ በ99 ዓመተ ምህረት ነው የጀመርኩኝ። እስካሁን ድረስ ያው በአድር እያድር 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 በሽታው እየጨመረብኝ የሚሄድ አፌ በጣም የታሰረ ነበር። አፌ እግዚአብሔር ይመስገን አንዳንዴም ቢያስረኝም ቢያንስ ስልክ ለማነጋገር ማለት ነው። አሁን የተወሰነ እየፈታልኝ ነው። ባለፈውም ውርድ ነበር ደግሞ ትንሽ አሁን አንዳንዴ ደግሞ ቢያመኝ ቢያቀይርብኝም ቀና ቀና እያልኩ ትንሽ ትንሽ እየሄድኩ ነው። ግን አሁን ጸበል ማመጣ ሰው አምጥቶልኝ ነው። እጄ አይዝም እግሬን ቢይዝም የሆነ ነገር ከነካኝ ወገቤ ስር ነው ሙሉ ሰውነቴ ስር ነው። ግን ያው ትንሽ አዝግሜ ደርሼ መቼም እመጣለሁ እንደምንም ብዬ። አንዳንዴ ካቃተኝ ደግሞ እቀራለሁ። አንዳንድ ቀን አዝሎ ቢያመጣኝ ተመስገን ነው መቼም። እና ከዚያን ጊዜ ጀምሮ ማለት ነው አሁን የሚረዳኝ የለም። ግን አሁን ግን እየረዱኝ እየረዱኝ እስካሁን ድረስ አቆይተኛል። ካምና ጀምሮ 16 ዓመት ስኖር እሱ እግዚአብሔር ቁጥር ነው ያላውቅም የረዳኝን። ካምና ሄዳር ጀምሮ ግን በስቴና በአንድ አይነት ያሉ ጓደኞች እየረዱኝ እስካሁን ድረስ አቆይተውኛል። እንግዲህም ደግሞ ቅዱስ ጊዮርጊስ ያውቃል እነሱን ሌላው የሚያሰንትና እኔ የበሽታዬ ጉዳይ ለእኔ ግራ ይገባኛል። አጠቃላይ ሰው ንገረኝ ቢለኝ ለሰው ገልጬ መንገር አልችልም። እግዚአብሔር ብቻና እኔ ገልጬ አልጨርሰውም። እግዚአብሔር ብቻ የሰጠኝ ብቻ የሚያውቀኝ እኔ አላውቅም። መዘርዘር ሙሉ ሰውነቴ ስር ነው እና እኔ ግራ እያጋባኝ ነው ያለ። እንጃለት አገላለጡም ግራ ይገባኛል ከሁኔታው አኳያ። እና ፈልግ እንግዲህ ያው ጓደኞቼ እንዲያውቁኝና ሁኔታ ያለሁበትን ደረጃ እንዲረዱ ፈልጌ ነው መግለጽ የምፈልግ እንጂ ሌላ።
እሺ አባታችን ወደዚህ ጸበል ያመጣሁት ማን ነው?
ወደዚህ ጸበል ያመጣኝ ከሰሙ በ2011 ነው የሰማሁኝ። በአቅም ጉዳይ ግን እስካሁን ድረስ ቆየሁና አምና ለሕክምና ታከምኩኝ። ጓደኞቼ ወደ አስራ ምናምን ሺህ ብር አውጥተው አሳከሙኝ። የቲቢ በሽታው ተባልኩኝ። የጭንቅላት ቲቢ ተብሎ 4 ወር መድኃኒት ስወስድ ማለት ነው የበለጠ በሽታው ባሰብኝ። እባክህ ተመርምረህ በሽታ ባሰብህ አይደለም ተብሎ ባህር ዳር ስመረመር special ሁለት special ዶክተሮች መረመሩኝና ማለት ነው አበዱ፣ በጣም አበዱ። CT scan የለም እያለ MRI የለም እያለ እንዴት የበሽታ ይታዛል? አቁም አሉኝ። ይቆማል አሉኝ። አቆሙ። መረመሩኝና እንደገና CT scan ና ደግሞ ግድ ተነሳ መድኃኒት ከውጭ ነው የሚወጣ ከ10 ወር በኋላ ይመጣልሃል እንዲህ ተመርመር አሉኝ። ስጠይቃቸው ወደ 5400 ብር ጠየቀኝ። አንድ አዲስ አበባ አንድ ጓደኛ ደወልኩና ስጠይቀው እስቲ ትንሽ ላክልና ተመርመር አለኝ። እዛ 4,000 ብር ላክልኝ፣ 5300 ብር ላከልኝ። እንግዲህ ወዲያ እኔ ምርመራ አልገባም ጸበል ነው የምሄድ አልኩና ያቺ ምክንያት ሆናልኝ ማለት ነው። ያችን ብር ይዤ ወደዚህ መጣሁኝ። ካሰብኩ ብዙ ጊዜ ነው ና እየተባልኩ ይደውልኛል። ወደ ደረጃ ያለ ልጅ አግኝቶኝ ነው ደሴት ጣና ውስጥ ያ ነበር ና ብሎኝ ነበር። ግን በአቅም ጉዳይ እስካሁን ድረስ ቆየሁ። 16 ዓመት ከዞርኩ በኋላ ማለት ነው እዚህ መጥቼ ዕለት ግንቦት 10 ገብቼ ግንቦት 11 ስሄድ ስገባ ማለት ነው ሰወረኝ። ባይለፈልፍም በቃ አሁን አፌ ምላሴ በጣም የሚያስረኝ ጥርሴ አሁን ሙሉ ጥርስ ነው አያመኝም።
ግን እንጀራ በግድ ነው የሚበላ።
አይበላም?
ጥሬ አይሞክርም እንጂ ግን እንጀራ ተባስባ ነው። እንግዲህ አንድ ሰው ምሳ ለመብላት እና እራት ለመብላት 40 ደቂቃ ይፈጅብኛል። ምን ያደንቃል? በግድ እንደ ልቤም እንትን አይለኝም።
የሚያስታምሞትና
ምላሴ አሁን ንጹህ ነው፣ ግን ያስረኛል። ጉሮሮዬ ደህና ነው፣ አያመኝም። በሰው ትንሽ ያመኛል እንጂ እንደ ልቤ አይወጣልኝም፣ በግድ ነው።
የሚያስታምሞት አለ የኔ አባት?
የሚያሳመኝ የለም። ምንም የነፍስ ያለ በቃ በገንዘብ የሚረዳኝ የሚያስታመኝ።
ለነፍስ ያለ ነው የሚያስታምማችሁ?
አሁን በሰው ታሜ ወባና ታይፎይድ ታሜ ሰነበትኩኝ። አንድ ወዲያ ወንዶች ወጥ እነሱ ወጥ እየሰሩኝ ያን በቃ ሁሌም አሁን ጸበል ለምኜ ውሃም ለምኜ ነው የማስቀዳ።
እግሮት ይሄዳል ወይ ዱላውን ለምርኩዝ ነው የሚጠቀሙት ወይስ ያስቸግሮታል?
ከዱላ ውጭ መንቀሳቀስ አልችልም። አሁን ቁጭ መቆም እራሱ በጣም ያቅተኛል፣ ይሰለቸኛል። መቆም ጭራሽ አልችልም። ያቅተኛል በግድ ነው በቃ እንትን እና የሆነ አሁን ይህች እግሬ ማለት ነው ተጎንብሼ ስሄድ ጫማዬ ይነሳል። ቁሜ ስሄድ አልነሳ ይልና እንዲህ መሬት ስግፈው የሆነ ነገር ከነካኝ ይችን ቀጥታ ወገቤ ቀጫ ነው የሚል። አሁን ይሄ ጋንጄ ማለት ነው እንዲህ አድርጌ አንገቴን ከደፋሁት ይቆማል። እንዲህ አድርጌ መቆም ግን አሁን በጣም አንገቴ በቃ እንትን ነው እና አመታቱም ብዙ ነው። እና ከዚያ ምን ጀምሮ በቃ ይሄ ነገር እኔ ወይ እናቴ አባቴም እኮ አሉ፣ እህት ወንድሞችም አሉ። ግን የሚያግዘኝ የለም ከባዕድ ውጭ በስተቀር። እና እኔ አሁን የፍላጎቴ በቃ ጓደኞች አውቀው ላኩልኝ እላቸዋለሁ። አስቸግራቸው የመሸለኳቸው እንዳይመስላቸው ቢያቅታቸው እንኳን እንግዲህ ያን ቢያንስ እንዲያውቁልኝ ፈልጌ ጭምር ነው።
አድማጭ ተመልካቻችን በውጭም በውስጥም ያላችሁ ያው ሁሉም እንግዲህ እንደምታውቁት እርዳታ የሚጠይቅ ነው ያለ ሁሉም እግዚአብሔር አምላክ እንግዲህ እጃችሁ ላይ ያላችሁ ሰዎች እንድትረዱ በእግዚአብሔር ስም ጠይቃችኋለሁ። ተሰጥቶም የሚጨረስ አይደለም። እዚህ አካባቢ ያለው ችግር እውነት ለመናገር እንዴት እንደምናደርግ እኔ አንዳንዴ ግራ ይገባኛል። ምክንያቱም ምስክርነት ብቻ የመቀበል እድሉ ካልሆነ በችግር ውስጥ ያሉት በርካታ ስለሆኑ ሰዎች እኛን እንደ ትልቅ ነገር አምነውን ነው የሚመጡና እዚህ ጋር ደግሞ አተን በሚያገኙን ጊዜ ይሳቀቁብናልና በጣም እናንተ የሰጣችሁን ብር ለስንቱ እንደሚደርስ እየተጨነቅን ነው። ይሄን እንግዲህ ለሳሙናም ቢሆን ይሄን ያዙ አባታችን። ምናልባት በውጭም በውስጥም ያሉ ሌሎች የሰጡትን ብር የቀረችውን ነው እየሰጠሁኝ ያለሁኝና በጸሎት አስቧቸው። ቅዱስ ጊዮርጊስ ያስባችሁ በሉልኝ።
እንደምን አደራችሁ? እግዚአብሔር የተመሰገነ ይሁን። የሰራዊት ጌታ። አሁን ይህ ጸበል እንግዲህ ያው በየ30 ደቂቃ ነው የሚወጣው። እንግዲህ አንድ ጊዜ ስዕለ አድኅኖውን ጸሎተ ዕጣን እናጥናለን። እንደገና ወደ ጸበሉ ደግሞ ጸሎተ ዕጣን እናጥናለን ማለት ነው። ስለዚህ ጸበሉ እስከሚወጣ ዝግመኛ እናያለን። እስከዚያው ደግሞ ጸሎት አለ፣ ያንን እንቆያለን ማለት ነው። ኦ ሥሉስ ጸሎተ ቡራኬ ነው ጸሎቱ። ኦ ሥሉስ ቅዱስ አብ በስእለት ወበአስተብቍዖት እንተ ትገብር በእንቲአነ እግዝእትነ ኩልነ ወላዲተ አምላክ ቅድስት ወንጽሕት ማርያም ድንግል ወአርባዕቱ አብደርት ብርሃናውያን ሚካኤል ወገብርኤል ወሩፋኤል ወሱርያል ወአርባዕቱ እንስሳ እለ እንበለ ሥጋ 24 ሊቃናተ ሰማይ አበዊነ ቅዱሳን ዝክረ አርእስተ አበው አብርሃም ይስሐቅ ወያዕቆብ ወቅዱስ ዮሐንስ መጥምቅ አስር ወቅዱስ ቂርቆስ ወኢየሉጣ ወኵሎሙ ሰማዕታት አባ ኖብ ድንግል ወአብዛል ወመስተጋድል ሰማዕት አዋሕድ እግዚእ አባ ዐቢይ ወጻድቅ አባ እንጦንስ ወአቡነ አባ ጳውሊ ወአቡነ ሰለስቱ መቃርሳት ወአቡነ አባ ዮሐንስ ከመ ሐሴር ወጻድቅ አባ ቡላ ወአቡነ አባ ብሶይ ወአቡነ አባ አቦን ወአቡነ አባ ዮሐንስ ከማ ወአቡነ አባ ጴንጤሌዎን ወአቡነ አባ ሲኖዳ ወአቡነ አባ ብስንዳ ወአቡነ አባ ለስንቱ ወአቡነ አባ ጳኩሚስ ወአቡነ አባ አበረከዩን ወአቡነ አባ በርሶማ ወአቡነ ቅዱስ ኃይለ ማርያም መክስሚያኖስ ወዘማቴዎስ ወቅዱስ አባ ሙሴ ጻድቅ ጻድቃን ወሄራን ወመላእክተ ዛቲ ዕለት ቡርክት ወላዲተ ዓለመ ዓለም።
አንዴ
የሥላሴን ረቂቅ ምስጢር ማእምረ ኅቡዓት እግዚአብሔር የሚሰራው ተመልከቱ። እንደ ሥላሴ ሶስት ጊዜ አጥምቆ መግባቱ ጸበሉ የሰማይ የገነት ወተት የመሰለ መሆኑ ያው እያየነው ነው። በጆሮ ከመስማት በዓይን ማየት ይበልጣል እንደሚሉ እንግዲህ ይህን ይመስላል ጸበሉ ማለት ነው። ስለዚህ አምላከ አበው የአባቶቻችን የእናቶቻችን አምላክ በጸጋ በረድኤት አይለየን። ፈውሰ ሥጋ ፈውሰ ነፍስ ያሳድርባችሁ፣ የደዌያችሁ ይፈውስልን፣ የሀሳባችሁ ይሙላልን። በሰላም ደግሞ ቃለ ምስክሩን ሰርታችሁ በሰላም ወደ ሀገራችሁ ለመግባት ያብቃልን። አቡነ ዘበሰማያት ነው።
በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ
አቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ኃጢአትን ይቅር ባይ የምታስተሰርይ ለአባቶቻችን ለሐዋርያት ሥልጣነ ክህነት እንደሰጠ ከልጅነት እስከ እውቀት አባቶች ካህናት፣ ወንድሞች ዲያቆናት፣ በዚህ ቅዱስ የተሰበሰባችሁ፣ በዚህ ቅዱስ ቦታ የተሰበሰባችሁ ወንዶችም ሴቶችም ብትሆኑ በየስማችሁ ከኃጢአታችሁ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያድርገን ዘንድ እግዚኦ መሐረነ። ስለ እናቱ ስለ ንጽሕተ ንጹሐን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብሎ ባለፈው ይቅር ይበለን፣ በሚመጣው ይጠብቀን። በእንተ ማርያም እንበል መሐረነ ክርስቶስ። ኦ እግዚኦ ኢየሱስ ክርስቶስ የኔንም ኃጢአት የሕዝቦችንም ኃጢአት ጌታ ኢየሱስ ክርስቶስ ሆይ ይቅር በላቸው።
ተመልካቾቻችን የምትመለከቱት እንግዲህ ታምረኛው በርሜል ቅዱስ ጊዮርጊስ ጸበል ነው። ይህ ድንቅ የሆነ ታምር ነው። አባቶቻችን ዛሬ ለማስጎብኘት ብለው ያው ጸበሉን የሚጸበለውን ምዕመን አንድ ጊዜ አስቁመው ስቡሀ ሚዲያ like፣ share፣ subscribe በማድረግ ይህን ታምረኛው ጸበል በደንብ እንድትከታተሉ በውጭም በውስጥም ያላችሁ የኢትዮጵያውያን ኤርትራውያን ሰላማችሁ እያላችሁበት ይብዛ። እግዚአብሔር አምላክ ይህን ድንቅ ታምር ቦታውን እንዲያሳያችሁ የእግዚአብሔር መልካም ፈቃድ ይሁንልን። ሚዲያችን እንግዲህ በዚህ መልኩ ለእናንተ ያቀርባል ማለት ነው። ይህ ሚዲያ እንዲያድግ የበኩላችን ክርስቲያናዊ ግዴታችን ትወጡ እግዚአብሔር ስም እጠይቃለሁ። ሰላም በያላችሁበት። ታምረኛው በርሜል ቅዱስ ጊዮርጊስ ጸበል ይህን በመሰለ መልኩ ሲወጣ ሲባርከን አይታችኋልና እግዚአብሔር አምላክ ስራውን እየሰራ ነው። ሁልጊዜም በሩቅም በውስጥም ያላችሁ በደዌ ዳኛ በአልጋ ቁራኛ የተያዛችሁ ወደዚህ እየመጣችሁ እንድትድኑ እንድትፈወሱ የሰማዕቱ የቅዱስ ጊዮርጊስ መልካም ፈቃድ ይሁን። ሰላም በያላችሁበት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉደ እግዚአብሔር በመንፈስ ቅዱስ መንፈሳውያን የምትሰኙ በመላው ዓለም ያላችሁ ኢትዮጵያውያንና ኤርትራውያን እንዲሁም ደግሞ ኦርቶዶክስ አማኞች በሙሉ በያላችሁበት የሰዓት አቆጣጠር በአውሮፓ ሀገር ያላችሁ፣ በኢትዮጵያ ውስጥ ያላችሁ ሰላማችሁ በያላችሁበት ይብዛ። የሰማዕቱ የቅዱስ ጊዮርጊስ በረከትና ምልጃ ጸሎት አይለየን። ይህ የምንገኝበት ቦታ እንግዲህ ታምረኛው በርሜል ቅዱስ ጊዮርጊስ በምዕራብ ጎንደር ሀገረ ስብከት በቋራ ቤተ ክህነት ስር በበርሜል ቅዱስ ጊዮርጊስ ጸበል ይሆናል። አሁን ቆይታ አድርገው ከአንድ ወንድማችን ከሱ ጋር ያለን ቆይታ እንቀጥላለን። እናንተ ግን ሳትሰለቹና እንዲሁም ደግሞ ለመርዳት ለማገዝ የምትመለከቱ ርኅራኄ የበዛላችሁ ባለጸጎች እግዚአብሔር በፈቀደ በወደደ የምትሰጡንን ሳንቲም በክብር ስለምናደርስ እንዲህ አይነት ደካሞችን መርዳት ስለሚጠበቅብን
አሳስባለሁ። ስቡሀ ሚዲያን ትከታተላላችሁ። ለመላው በረከት እንዲደርሳቸው ለሁሉም እንድታስተላልፉ። እንግዲህ ወደ ወንድማችን እንሄዳለን። እስከ ፕሮግራማችን መጨረሻ ድረስ የዘማሪ ዲያቆን ኃይለ ማርያም ፕሮግራሙን እያዘጋጀው እንዲሁም ወንድማችን ጋር አብረን ቆይታ እናደርጋለን። ወንድማችን ስምህን ማን እንበል?
ገብረ እግዚአብሔር ዋኘው።
ገብረ እግዚአብሔር ዋኘው። እሺ፣ ከየት ነው የመጣህ? የመጣህበትን ጊዜ ንገረኝ እስኪ።
ያው የመጣሁት ከማሰሮ ደንብ ነው። የዚህ የጊዜ ቆይታዬ ያው አንድ ወር ምናምን ሆኖኛል።
እሺ፣ እንግዲህ እግሮችን እያየሁኝ ነው። ትናንትና እየተጠባበቅን አልመቸም ብሎ ሳላገኝህ ቀርቼ ፈልጌ ነው ያገኘሁና እንደው ተፈጥሮ ነው ወይስ ምንድን ነው የገጠመህ?
ያው ከተወለድኩ በኋላ ነው። 5 ዓመት እስከ 5 ዓመት ደህና ነው ስንቀሳቀስ የነበርኩት። ከ5 ዓመት በኋላ ነው ያው ድንገተኛ በሽታ ነው። ያው እጄን እግሬን አዛለኝና እንደዛ አድርጎ ከዛ በኋላ ብዙ ጊዜ ወደ ጠበል ብዙ ጠበል ሄጄ ነበር። ያው ብዙ መፍትሄ አላገኘሁም። ያው እንግዲህ ተመስገን እስካሁን ባለንበት ተመስገን ነው ያለውም። ወደፊት አሁን ሰማይቱ እንደሚያድነኝ እርግጠኛ ነኝ።
መልካም ወንድሜ፣ እንደው እዚህ ቦታ እንድትመጣ ወደ ቦታው እንድትመጣ የጠቆመህ ሰው በዩቲዩብ አይተህ ነው? ሰው ጠቁሞህ ነው? ወንድም እህት ነው ያመጣህ? እንድትመጣ ሳቅም ነበረ ሰዎች ረድተው ነው? እስኪ አመጣጥህን ግልጽ አድርግልኝ።
የመጣሁበት ያው እንትን ፌስቡክ አይቼ ነው። ሰው እንትን አድርጌ በቃ ተዛ ብትሄድ ብዙ እንትን ትላለህ ምናምን አሉኝ። በቃ ሰውም እንደዛ ብዬ ገንዘብ እንትን አድርጎ ረራርተው ወደዚህ እንድደርስ ላኩኝ። ከዛ አብረው ያለሁበት ማለት ነው።
ሁለቱ እግሮች ናቸው?
ሁለቱም እግሮች ናቸው።
ከወገብ በታይ ማለት ነው። እግሮች ብቻ ናቸው።
ወገብ በታች አንድ እጄ የአንድ እጄ ደግሞ ትንሽ ይሄኛው ይሄ የተሻለ ነው።
ይንቀሳቀሳል። ይሄኛው
ይሄኛው አይሰራም። ሁለቱም ያው እንትን ያው ትንሽ ይንቀሳቀሳል። ይሄኛው ግን ይሄም እንደ ልቤ አነሳለሁ። ይሄም ደግሞ ትንሽ ለመዘርጋት እንትን ያስደርገኛል።
እሺ፣ እንደው ወደ ጸበሉ ከመጣ ወዲህ ብዙ ጊዜ ተጸበላ እየተጸበልክ ነው?
ያው ለአንድ ወር ነው። አሁን ተመጣው ወር ሆኖኛል።
ወር ሆኗል። ምን አዲስ ነገር አለ? እንደው እግርህ ቢዘረጋም ባይዘረጋም የሆነ ሌላ ህመም ተጨማሪ ነበረብህ? እግሮች ብቻ ናቸው ሽባ ነው የሆኑት?
ተጨማሪ ህመም የሆድ በሽታ ነበረ። በጣም እንደ ጨጓራ የሆነ ብዙ ጊዜ ሲያሰቃየኝ ነበር። ለብዙ ጊዜ እንትን ብዬ ነበረ ስሰቃይ ብዙ መድኃኒት ምናምን ስጠቀም ነበር ተፊት።
እሺ።
የግል እንትን በሐኪም ቤትም በዛም እንደዛ እያደረኩኝ በጣም የጠና በሽታ ነው የነበረኝ ጨጓራ። አሁን እንደው እንትን ተልኮ ጠበላ አንድ ቦታ ደርሼ መጣሁ። ወንቅሸት ሄጄ እዛ ደርሼ መጣሁ። ሁሉን ነገር እንድረዳ ሆንኩ። ያው የሰው እንዲድን እንደው ተእግዚአብሔር ሁሉን መላእክት ማየት አንዳንድ ቸግረው ሲሄዱ ያዩዋቸው እንቀሳቅሰው ሲያያቸው እንደው እነዚህማ ብኖ እንትን የሚል ብዬ እድናለሁ ብዬ በራሴ ተሆነ ሁሉን ነገር እንድከታተል ሆንኩኝ። ወደ እግዚአብሔር እንትን ፊቴን እንድመለስ አድርጊያለሁ።
መልካም ወንድሜ። ስለዚህ አሁን ምንድን ነው አንተ የሚቸግርህ? እንደው ልብስ አለህ፣ ምግብ አለህ፣ ዊልቸር የለኝም ብለሃል። እስኪ የሚቸግርህን ለአድማጭ ተመልካቾቻችን ግልጽ አድርገው። ምናልባት በድጋሚ ስመጣ ዊልቸሩ ሊገዛ ይችላል፣ ካልሆነም ቀለብህ እንዲመጣ የሚቸግርህ ነገር ምንድን ነው ወንድሜ?
ያው የሚቸግረኝ ነገር ያው አሁን የምኖርበት ቦታ በረሃ ነው። ያው ፒስታ መንገድ ነው ያለሁበት። ዊልቸር በጣም እንትን ይለኛል። አሁን በቻርጅ እንደውም የምትሰራ ከሆነ በቻርጅ ያለችው እንትን የፀሐይ ብርሃንና በቻርጅ የምትሰራው እሷን ባገኝ እንደው የተሻለ ሆኜ እንቀሳቀሳለሁ እንደ ልቤ ብዬ አስባለሁ።
ዊልቸር በቻርጅ የሚሰራ አለ?
አለ አለ ይላሉ።
አይተሃል በዓይንህ?
በቃ ብዙ ሰዎች ገዝተው እየተጠቀሙ አይቻለሁ።
ስለዚህ አንተን የሚያስታምምህ ሰው ይዞ የሚንቀሳቀስ አለ ዊልቸሩ ቢገኝ?
ያንን እንትን ካለ በራሴም እሄደዋለሁ እንትን ያለ ታገኘሁት በራሴም እንቀሳቀሰዋለሁ። እንትን በኃይሉ ስለሆነ በሚሄደው በዛ የምጠቀመው ራሴ ልነዳው እችላለሁ።
አድማጭ ተመልካቾቻችን በውጭም በውስጥም ያላችሁ የምትከታተሉን ሚዲያችን የምትከታተሉ ወንድማችን እንግዲህ ሁለቱም እግሮቹ የሰለሉ ናቸው። ነገር ግን ዊልቸር የለኝም፣ ዊልቸር የሚገዛልኝ ቢኖር መሄድ እችላለሁ፣ ምንም ችግር የለ። ሌላው የባሰኝ ነው የምለው አይደለም። ዋናው ነገር ዊልቸር ነው የምቀመጥበት። ስለዚህ ወንድም እህት ከማስቸገር ብሎ ነው የተናገረ። ምናልባት ዊልቸር መግዛትና ልብሱን ማልበስ እንዲሁም ደግሞ ስንቅ መሰነቅ የምትችሉ ሰዎች ካላችሁ እኔም ዘማሪ ዲያቆን ኃይለ ማርያም ወደ ቦታው ወስጄ ማድረስ እንደምችልና የወሰድኩ የሰጣችሁኝን ነገር አደርሳለሁኝ በማለት ይህንን እንግዲህ መልካም ነገር ሽሚያ እውነተኛ እውነት በእውነት ነው የምነግራችሁ። በቅዱስ ጊዮርጊስ ፊት ቁሜ ቁጭ ብዬ የምነግራችሁ እውነቱን ነው። ምክንያቱም ወደዚህ ታምረኛ በርሜል ቅዱስ ጊዮርጊስ ሲመጣ ስንቅ የሌለው በጣም በርካታ ሰው ነው፣ ሊደርስልን አልቻለም። እና ምናልባት እነዚህ ፊታቸውን እያያችሁ ነው የምትረዱን። እርዱ ላላችሁ ሁሉ እየሰጠን ነው። ሚዲያችንን የምትከታተሉ በውጭ በውስጥም ያላችሁ በመጀመሪያ የሚብሱት እነዚህ መሰል ሰዎች ስለሆነ እንግዲህ ለአሁኑ አንተን የሚያንቀሳቅስ ማን ነው?
የሚያንቀሳቅሰኝ ያው ሌላ ረዳት ሰው የለኝም። እዚህ በቃ እንትን እያለ ለበረከት እያሉ ጓደኞች እዚህ ነው የሚያንቀሳቅሱኝ።
ጓደኞች እዚህ ያሉት አብረው እዚህ የሚያድሩ ዙሪያውን
እንደ አጋጣሚ እንትን ያለ ቋሚ የለኝም። በቃ ሲያገኘኝ ነው።
እሺ አሁን ለጊዜው እንግዲህ ብር ይዤ አይደለም። እንግዲህ በትናንትናው ዕለት ምናልባት ማህበሩ ብር በሚሰጥ ጊዜ ደርሰዋል።
አዎ ደርሰኝ።
ስንት ብር ተሰጠ?
3000 ብር ደርሰኛል። 3000 ብር አመሰግናለሁ። እግዚአብሔር ይስጥልን፣ እናንተን ያኑርልን።
ተጨማሪ ትንሽ ብር እሰጥሃለሁ። እግዚአብሔር በፈቀደው በወደደው እቺን 1000 ብር ይዘህ እኔ ትናንትና ላይ እየፈለከኝ ስለነበረ ብሩም ቢያልቅ ብዙ የሚከተሉኝና እርዳኝ የሚሉ ሰዎች አሉ። ግን ቅድሚያ በአልጋ ቁራኛ ላሉ፣ በዊልቸር ለሚሄዱ፣ በክራንች ለሚጓዙ፣ ህፃናትን ለተሸከሙ ብናደርግ በሚል እንደማይደርስልን ዙሪያውን ስናየው እንግዲህ በትናንትናው ዕለት ራሱ ብዙ ብር ነው የበተንነው። ከ300 ከ400 ሺህ ብር በላይ ነው። ግን ሊደርስልን አልቻለም እና የታመመውን ቀድመን እያስቀደም እንዳንተ አይነቱ ጉልበት ያጠረው ሰው ሌላው በጉልበቱ ሮጥ ብሎ መለመን ስለሚችል ነው። ተመልካቾቻችን ስቡሀ ሚዲያን የምትመለከቱ like፣ share፣ subscribe በማድረግ ምናልባት ሀሳቡን ወደ ሌሎች እያንሸራሸራችሁ እናንተ ባትረዱ እንኳ የሚረዳ ሰው እንዲፈጠር ወንድሞቻችሁ እህቶቻችሁ ላይ እያደረጋችሁ ይህን ወንድሜን ዊልቸር ብቻ እና ልብስ እንድትገዙልኝ በእግዚአብሔር ስም እጠይቃችኋለሁ። እንግዲህ ሁለቱም እግሮቹ እነዚህ ናቸው፣ የሰለሉ እግሮች ናቸው፣ አይንቀሳቀሱም። ይሄም ይሄ ነው። ቀደም ሲል እዚህ አዳራሽ ውስጥ እንደ ኢዮብ የሆነ ገላው አንድ ሰው ነበረ። Interview አድርጌው ነበረ። በጊዜው ኪሴ ላይ ብዙም ስላልነበረ ትንሽ ብር ነው የሰጠሁት። ነገር ግን አድርስልን ብላችሁ ትንሽ ብር ሰጥታችሁ ነበረ። እሱንም ለማድረስ ሲሄድ በክብር አርፏል። የለም ነገር ግን ባለበት ነፍሱን ይማርልን። እዚያው አዳራሽ ውስጥ እንገኛለን። አሁን ያንን ነፍስ ይማር እያልኩ ለሱና ለሌሎቹ እየበተንኩ እገኛለሁ ማለት ነው። ወንድማችን እንግዲህ እዚህ ቀደም ብሎ የነበረው ቁስል በቁስል የሆነ ልጅ ደርሰህበት ከሆነ እኛ ልንመጣ በነጋታው ነው ሞተ የተባለ እዛች ጋር የሚያርፍ ልጅ ነበርና እሱን ነፍስ ይማር እንድትልልን። እሺ።
እሺ፣ እሺ፣ ነፍሱን ይማርልን።
አዎ፣ ምክንያቱም አንተ አላዩህም፣ ነገ አንተ ሲልኩህ በህይወት ኑረህ ማግኘትና መስጠት እፈልጋለሁ፣ ማመስገን ይፈለጋል። ለማንኛውም ወልደ ሰማያት፣ ወለተ ማርያም፣ ወለተ ቂርቆስ፣ ወለተ ስላሴ፣ ወለተ ስላሴ፣ ወለተ ኢየሱስ፣ ወለተ መድን፣ ገብረ እግዚአብሔር፣ ገብረ ኢየሱስ፣ ገብረ ሕይወት አስቡኝ በጸሎታችሁ ብሏልና አስቧቸው በጸሎት። የሰማዕቱ የቅዱስ ጊዮርጊስ ልጆች በያላችሁበት ሰላም ሁኑልኝ። እስኪ እንደው መጨረሻ ለዓለም ሕዝብ የምታስተላልፈው ይህን ጸበል እንዲያዩት መጥተው እንዲጸበሉ የምታስተላልፈው ነገር ካለ እድሉን ልስጥ።
እሺ፣ ይሄን ታምረኛ ጠበል ሁሉም ህዝብ ማየት አለበት። እንደው ሁሉ እጹብ ድንቅ ነው። ለመናገር መግለጽ ያቅተናል። የተለየ ጠበል ነው። ያው ገነትም ሁሉን አይቶ የምንመለስበት ማንኛውም ሰው መጥቶ ቢድን በቃ እንደው የሱ ፈቃዱ ይሁንለት። ቅዱስ ጊዮርጊስ ይጎበኘው እየሄደ ሁሉንም በሱ እየጎበኘ ነው። ሁላችን ሳናስበው ብለን አስበነው ሳይሆን የሱ ቸርነት ሆኖ አስበን መተን አይተነው እጹብ ድንቅ ነው። ማንኛውም ህብረተሰብ መጥቶ እንዲጠቀም ነው የምለው።
መልካም፣ እንግዲህ እስካሁን ለነበረን ቆይታ እግዚአብሔር አምላክ ስሙ የተመሰገነን። የሰማዕቱ የቅዱስ ጊዮርጊስ በረከት ምልጃ ጸሎቱ አይለየን። ባላችሁበት ይህን ቦታ እንድትረገጡ እርሱ ይፍቀድላችሁ። ሰላም ሁኑ።
ይቅር ስላልከኝ ነው በሉት። ይቅር ስላልከኝ ነው ደግሞ እንዳልፈርድ እርዳኝ፣ ደግሞ እንዳልፈርድ እርዳኝ፣ በሰዎች ድካም ይቅር ስላልከኝ ነው የኔ መቆም፣ ደግሞ እንዳልፈርድ እርዳኝ፣ ደግሞ እንዳልፈርድ እርዳኝ በሰዎች ድካም።
ስላልከኝ ነው፣ ይቅር ስላልከኝ ነው የኔ መቆም። ደግሞ እንዳልፈርድ እርዳኝ፣ ደግሞ እንዳልፈርድ እርዳኝ በሰዎች ድካም። ይቅር ስላልከኝ ነው የኔ መቆም። ደግሞ እንዳልፈርድ እርዳኝ፣ ደግሞ እንዳልፈርድ እርዳኝ በሰዎች ድካም። ዕለት ዕለት ግብሬ ኃጢአት መስራት ነው። አንተ ዕለት ዕለት እኔን መማር ነው። የበደለን መተው ያንተ ነውና በወንድሜ መማር ቆሜ አልቅና። የወንድሜን በደል አለ በእኔ ላይ ምሰሶ ጉዱፉን በሉ እስቲ። ጉዱፉን አለኝ የወንድሜን በደል አለ። ድምፃቸው አይሰማም። አመስግኑ አምላካችን። ጉዱፉን አለኝ በሉ። ጉዱፉን አለኝ የወንድሜን በደል አለ በእኔ ላይ ምሰሶ። ይቅር ስላልከኝ ነው፣ ይቅር ስላልከኝ ነው የኔ መቆም። እንዳልፈርድ እርዳኝ በሰዎች ድካም። ይቅር ስላልከኝ ነው በሉት። ይቅር ስላልከኝ ነው የኔ መቆም። ደግሞ እንዳልፈርድ እርዳኝ፣